አሽሩካ ቻናል። 5ና 6 ዓመት እየተለፋ ኑሮ እዚያው የሚሆንበት ምክንያት ምንድን ነው? 6ና 7 ዓመት ለፍተሽ ዛሬም ገንዘብ አልያዝኩም፣ ህይወቴ አልተለወጠም በሚል ሐሳብ ላይ ነሽ? መፍትሄው ምንድን ነው? ህይወታችሁን የሚለውጥ ልዩ ትምህርታዊ መረጃ 100,000 subscriber የመድረሴ ስጦታ ነው። ተከታተሉ። Subscribe አድርጉኝ። ሳቅ ለጨዋታ ለትምህርት ካልመጡ ከአሽሩካ ቻናል ዘና ብለው ይውጡ የምላችሁ የእናንተው አሽሩካ ነኝ። እንኳን ወደ ቻናላችሁ አሽሩካ ቻናል በደህና መጣችሁ። መረዳዳት ሀሳብን ከማካፈል ይጀምራል። ባላችሁበት ስፍራ ሁሉ መልካም የምትሉትን ነገር ማጋራት እንዳትረሱ። ሁሌም ለምታበረታቱኝ፣ ፍቅራችሁን ላሳያችሁኝ እዚህ ያለሁት በእናንተ ምክንያት ነውና የከበረ ልባዊ ምስጋናዬ ይድረሳችሁ። አቦ ፈታ ፈታ በሉለኛ። ይመቻችሁ። አሽሩካ የምርጦች ምርጫ። ስራ ይለውጣል ብለሽ ስለምታምኚ ክብርሽን ጥለሽ ኩራትሽን መሬት አስቀምጠሽ ለስደት ወጥተሻል። ነገር ግን የምታገኘው ገንዘብ በተለያየ መንገድ እየባከነ ይኸው ዛሬም ከስደት መች እንደምትወጪ ግራ ተጋብተሻል። አይዞሽ፣ ተረጋጊ። የሚያጋጥም ነው። ይህ በአንቺ ብቻ የሆነ ጉዳይ አይደለም። ገንዘብ አላቂ ነው። ገንዘብን ገንዘብ ብለው ካልያዙትም መባከኑ አይቀርም። በቴሌግራም የአሽሩካ ቤተሰቦች በዚህ ዙሪያ በዱባይ፣ በቤሩትና በተለያዩ አረብ ሀገራት ከሚገኙ ወገኖች እህቶቼ ጋር በመወያየት ለእናንተ መፍትሄ ይሆናሉ ያልኳቸውን በሕይወታችሁ የምትለወጡበትን በዩኒቨርሲቲ ቆይታ ከኢኮኖሚክስ ትምህርት ያገኘሁትን ለእናንተ በሚገባ ቀለል ባለ መንገድ በሁለት ክፍል 10 መፍትሄዎች እነሆ አቅርቤላችኋለሁ። እንደለፋሽበት መጠን ለመጠቀም ማድረግ ያሉብሽ ነገሮች፣ በስደት ገንዘብሽን በደንብ ለመያዝ ማድረግ ያሉብሽ ነገሮች፣ አንደኛ፣ ቆም ብለሽ ራስሽን ተመልከቺ። Analyze yourself። ችግሩን ማወቅ 50%፣ ግማሽ percent መፍትሄ ነው ይባላል። ታዲያ ለምንድን ነው እስካሁን መለወጥ ያልቻልሽው? ከራስሽ ጋር ስብሰባ አድርጊ። ምንም ይሁን ምን ምክንያቱን ለራስሽ ቅን ሆነሽ መልሺ። ልብ አድርጊ። አቦ ያለፈው አልፏል፣ አትቦጥረቅ ብለሽ አትዘናጊ። አንቺን ተስፋ ለማስቆረጥ አይደለም፣ ለአንቺው መፍትሄ ለማበጀት ነው የመጣሁት። ስለዚህ አዎ እንደሱ ግልጽ ሆነሽ ለራስሽ ተናገሪ። አንዳንዶቻችሁ ገንዘባችሁ በቤተሰብ ቁጥጥር ይሆንና ገዛለሁ ያለውን ሳይገዛ፣ ሰራለሁ ያለውን ሳይሰራ ይጠብቃችኋል። ገንዘብ ባለጌ ነው፣ የእናት ልጆች እንኳን ያለያያል። አይሁንባችሁና ያመናችሁትም ከድቷችሁ ወይም ተሰርቃችሁ ጠፍቶባችሁ ሊሆን ይችላል። ወይም ራሳችሁ ገንዘብ መያዝ ስለማትችሉ እዚህም እዚያም ስትበትኑት ይኸው ልፋት ብቻ ሆኖባችሁ ቀረ። የአንቺ ችግር ታዲያ ምን ነበር? ጥርጣሬ ላለሽ ሰው ከሆነ ገንዘብሽን እየላክሽ እያስቀመጥሽ ያለሽው፣ ህጋዊ ከሆንሽ እዚያው ባለሽበት የዲያስፖራ የባንክ account ማውጣት እንደምትችይ ታውቂያለሽ። በምትኖሪበት ሀገር ኤምባሲ ወይም ቆንስላ ይህን የዲያስፖራ account ከፍተሽ ገንዘብሽን አጠራቅሚ። ስለዚህ ችግርሽን ማወቅ ወደ መፍትሄ አደረሰሽ ማለት ይህ አይደል? ቆም ብለሽ ራስሽን በመመልከት ለቀጣይ ጊዜያት መፍትሄ ፈልጊ። ወደ ቀጣይ መፍትሄ እንለፍ። ሁለተኛ፣ መርዳት የምትችይውን ነገር ወስኚ። Decide on what you have to do። በወር $200 ወይም 6000 ብር ገደማ የምታገኝ ነሽ እንበል። በወር $300 የሚጠይቅሽ ቤት ለእናትሽ ለመገንባት ከተነሳሽ እንዴት ይቻላል? አላስፈላጊ አጣብቂኝ ውስጥ ራስሽን የከተትሽ አይመስልሽም? ለወንድምሽ ላፕቶፕ ገዛለሁ፣ ለእህትሽ ስልክ ገዛልሻለሁ ወይም ለልጅሽ ይህን አደርጋለሁ ብለሽ ይሆናል። አንቺስ? ያንቺ የወደፊት ህይወትስ? በአረብ ሀገር ያለች የሀገሬ ልጅ ሻማ ነች፣ ለራሷ እየቀለጠች ለሌላው የምታበራ ናት የሚለውን አውቃለሁ፣ አይቻለሁም። ግን ያንቺን ህይወት አንድ ላይ ማሰብ ያለብሽ አይመስልሽም? ፈቲያ እንዲህ ትላለች።
አይረዳ አይደለም፣ ይረዳ። ነገር ግን ለምሳሌ እኔ የአንድ ወር ደሞዜን እምልክ ነገር ከሆነ የአንድ ወሩን ሙሉ ለቤተሰብ መላክ የለብኝም። በቃ የተወሰነ ለራሴ ማስቀመጥ አለብኝ። ሺ ጊዜ ቤተሰብ ደካማ ቢሆን ማሰብ ያለብኝ የሰው ልጅ ሁሌ ጤነኛ ሆኖ አይኖርም። መታመም አለ፣ ብዙ ነገር አለ። ለራሳችን ማሰብ አለብን ብዬ አስባለሁ ማለት ነው። ለካርዶላ ስናወጣ እዚህ ጋር ያገኘ የራሳችን ገንዘብ ቢሆንም ድካማችን ማሰብ አለብን፣ ነጊያችን ማሰብ አለብን። እድሜ ቁጭ ብሎ አይጠብቀንም። ለምናወጣው ነገር ትንሿን ገንዘብ ሳንንቅ የለፋንበትን የጉልበታችንን ሺ ጊዜ እኔ በጉልበቴ ባመጣው ማለት ነው ድካሜ ለኔ ሊገባኝ ይችላል። ቤተሰቡን ጋር ስሰጠው አይ አትላኪ የሚለኝ ነገር የለም።
ስሰጠው ይቀበላል ቤተሰብ ማለት ነው። ግን እዚህ ጋር ማሰብ ያለብን የድካማችንን ሚዛን መመዘን ያለብን ራሳችን። እኔ ይቅርታ በቤተሰብ ብር ተበላውኝ፣ በቤተሰብ እንዲያደረገኝ የሚለውን ነገር አልስማማበትም። ምክንያቱም ራሳችን ለራሳችን እስካላሰብን ድረስ ቤተሰብ ሊያስብልን አይችልም። ሺ ጊዜ ደካማ ቤተሰብ ቢኖረን ለራሳችን የተወሰነ ማሰብ ያለብን ራሳችን። ለራሳችን ካላሰብን ቤተሰብ ሊያስብልን አይችልም። እኛ ለራሳችን ስናስብ ነው ቤተሰብ ሊያስብልን የሚችለው ማለት ነው። ስለዚህ ለቤተሰብ ቅድሚያ መስጠት ቢኖርብንም ነገር ግን በተወሰነ መልኩ ለቤተሰብ፣ በተወሰነ መልኩ ለራሳችን።
ስለዚህ መርዳት የምትችይውን ነገር ወስኚ። እንቁራሪት ዝሆንን አክላለሁ ብላ ፈንድታ ሞተች አይነት ተረት ባንቺ እንዳይደርስ ተጠንቀቂ። ብዙ ጫና እንዳለብሽ ይገባኛል። ይህም ማድረግ ትችያለሽም ብዬ አስባለሁ። ራስሽን በማሰብ መርዳት የምትችይውን በመወሰን ችግሮችሽን ማቃለል ትችያለሽ። ሶስተኛ፣ የምትሰሪውን አቅጂ። Setting a plan። ከላይ ችግርሽን አውቀሻል። መርዳት የምትችይውን ምን እንደሆነ አውቀሻል። ቀጥሎ ምን ያክል ገንዘብ ለምን ማውጣት እንዳለብሽ ማቀድ ከብክነት ያድንሻል። ያው ታቀደም አልታቀደም ያው ነው የሚል የሰነፎች ጉራን ታያት። እውነቱን ለመነጋገር ከሀገርሽ ስትወጪ ይህን አደርጋለሁ ብለሽ አቅደሽ እንደምትወጪ የታወቀ ነው። ችግሩ ለምን እስካሁን አላሳካሽውም ነው። ምናልባት ማንሳት የማይችለውን ለመሸከም እንዳሰበ ወዛደር ሆነሽ ይሆናል። ከአቅም በላይ አቅደሽ ቢሆንስ? ግዴለሽም፣ ትንሽ ሂሳብ እንስራ እስቲ። ሀፊያ በወር በቤሩት $200 ይከፈላታል። በቀላሉ በ30 ብር እናብዛው፣ በወር 6000 ብር ሆነም ማለት አይደል? በአመት ስናሰላው በ12 ስናባዛው 72,000 ብር ይሆናል። አፊያ ለእናቷ አሪፍ ቤት በኮምቦልቻ ለማስገንባት አቅዳለች። የቤቱ ወጪም 300,000 ብር ይፈጃል ተብላለች። ቤቱን የምታስገነባው አፊያ ብቻ ናት። ሌላ ቤተሰቡን በገንዘብ የሚረዳ የለም እንበል። ታዲያ አፊያ ይህን ቤት አስገንብታ ለመጨረስ ምን ያክል ዓመት መስራት አለባት? 4 ዓመት እንኳን ብትሰራ ሙሉ የወር ደሞዟን ለቤት መስሪያ ብታውለው 288,000 ብር ነው ማግኘት የምትችለው። ታዲያ አፊያ በአቅሟ ያቀደች ይመስላችኋል? አብዛኛው ሰው በዚህ አይነት አዙሪት ውስጥ ነው የተዘፈቀው። ስለዚህ የምትሰሪውን አቅጂ፣ አንቺ መስራት የምትችይውን ወስኚ፣ በአቅምሽም አቅጂ። ሆነልያት መልእክት አላት።
እንደኔ ገንዘብ ያው ቆጥበን መያዝ የምንችለው በመጀመሪያ የምንሰራውን ስራ አስቀድመን ማሰብ አለብን። ምን እንደምንሰራ ማወቅ አለብን። ለምሳሌ ቤተሰብ መርዳት ከሆነ አላማችን እቅድ እናወጣለን። ከዚህ እስከዚህ ድረስ ያለውን ቤተሰብ ረዳበታለሁ፣ ከዚህ እስከዚህ ድረስ ያለውን ደግሞ ራሴን እቀይርበታለሁ የሚለውን ነገር አስቀድመን ወይ መጻፍ አለብን ወይ የሆነ ነገር ማድረግ አለብን ማለት ነው። ወይ ጭንቅላታችን ውስጥ ያንን save ማድረግ አለብን እና ቀን በቀን ያንን ነገር ባሰብነው ቁጥር ወይም ባሰላሰልነው ቁጥር ለምናወጣቸው ወጪዎች ጥንቃቄ ይኖረናል ማለት ነው። ለቤተሰብ መላክ ከሆነም በአግባቡ እንልካለን። ያንን ነገር ለማሳካት በደንብ ከልባችን ጥረት ማድረግ ይኖርብናል። አስቀድመን የምንሰራውን ስራ ማቀድ ይኖርብናል። ገንዘባችንንም ጊዜያችንንም ለመቆጠብ።
ቀጥሎ ያለውን ክፍል 2 መከታተል እንዳይዘነጉ። ስለተከታተላችሁኝ ከልብ አመሰግናለሁ። ሀሳባቸውን ለሰጡን ለአሽሩካ ቤተሰቦች ምስጋናችን ይድረሳችሁ። አሽሩካ ነበርኩ። አሽሩካ የምርጦች ምርጫ።